السلام عليكم ورحمة الله وبركاته። ሰላም ውድ የሀገሬ ልጆች እንዴት ናችሁ? እኔ ጋር አልሐምዱሊላህ። ሰላማችሁ ባላችሁበት ብዝት ይበል። እኔ አንድ ነገር ማለት ፈለግኩኝ ዛሬ፣ እሱ ምንድነው? ስለ መልካምነት። መልካምነት የምትለዋን ቃላት አብዛኞቻችን እንጠቀማታለን። ባወራን ቁጥር እቺ መልካምነት የምትለዋን ቃላት እንጠቀማለን። የእውነት መልካምነትን ስንቶቻችንን የእውነት ተግባር ላይ የምናውለው፣ የእውነት ተግባር ላይ የምንኖረው ስንቶቻችንን? ጠይብ፣ ከንግግር ባለፈ፣ ከንግግር በዘለለ የእውነት ተግባር ላይ የምንኖረው ስንቶቻችንን? የሚኖሩ የሉም እያልኩኝ አይደለም። የተቸገሩ ሰዎችን ባዩ ቁጥር፣ እርዳታ የሚያስፈልጋቸውን ሰዎች ባዩ ቁጥር ለደቂቃ እንኳን ሳያስቡ ያላቸውን ነገር የሚያካፍሉ አብዛኞቻችን ናቸው። ጠይብ፣ ብዙዎች አሉ ለደቂቃ እንኳን ሳያስቡ ማለት ነው። እና በዚሁም ልክ ደግሞ ከንግግር ባለፈ በተግባር ላይ ዜሮ የሆኑም አሉ። ይሄ ነገር ከራሴም ጭምር ሊሆን ይችላል። ማንንም እየወቀስኩኝ አይደለም። ገባችሁ? እና ማለት የፈለግኩት ምንድን ነው፣ ከንግግር ባለፈ በአንዲት ሪያል ልትሆን ትችላለች፣ በ10 ብር ሊሆን ይችላል። እኛ በምናወጣ ትንሽ ነገር አንዲትን የተከፋችን እናት ፊቷን ፈገግ እናስብልበታለን። አንድን የከፋው፣ አንዲትን ዳቦ መግዣ ያጣ ሕፃን ልጅ እናስደስትበታለን። የከፋውን አባት፣ የተቸገረን አባት፣ የተቸገረችን እናት እናስደስትበታለን። ጠይብ፣ በእኛ ምክንያት ሌሎች ሲደሰቱ ከዛ በላይ ደስታ የለም። በአንቺ ምክንያት የተቸገረች እናት ስትደሰት፣ በአንተ ምክንያት የተከፋ አባት ሲደሰት፣ በእኔ ምክንያት የተከፋ ምስኪን ልጅ፣ አንዲትን ዳቦ መግዣ ያጣ ሕፃን ልጅ ሲደሰት ከዚህ በላይ ደስታ የለም። ጠይብ፣ የምናደርገው ትንሽ ነገር አይደል፣ ትንሽ ነገር ነው ብለን ልንንቀውም አይገባም። የመልካምነት ትንሽ የለም። ጠይብ፣ የመልካምነት ትንሽ የለም። ይሄን ማለት ለምንድን ነው የፈለኩት? ብዙ ጊዜ አሁን ተግባር ላይም ወይም የእውነት ያጋጠመኝ ነገር አለ። ያው እዚህ ጋር የምታውቁት ታውቁታላችሁ። ጠይብ፣ እና ከንግግር ባለፈ የእውነት እንኖረው እስቲ። እንደ ማውራት ቀላል ነገር የለም። እና አሁን በተለይ ስደት ላይ ያለን ልጆች፣ ያለን ሰዎች ማለት ነው፣ ለተቸገረ ሰው አብዛኛው የሚደርሰው ስደት ላይ ያለው ሰው ነው። በተለይ አረብ